የማዕከላዊ ኢትዮጵያ ክልል ምክር ቤት ከወራቤ ዩኒቨርሲቲ ጋር በመተባበር ለቋሚ ኮሚቴዎችና ለአመራር አካላት በእቅድ ዝግጅትና leadership ዙሪያ የአቅም ግንባታ ስልጠና ሰጥቷል። የእቅድና ስትራቴጂክ እቅድ ምንነት፣ አንድ መሪ መላበስ ስላለባቸው ባህሪያት በስልጠናው ተዳስሷል። ተወያዮችም ስልጠናው ጊዜው የሚዋጅ ነው ብለዋል።
ተገቢ ነገር አግኝተናል፣ መነሻ የሚሆን ነገር። ይሄን ይዘን የራሳችንን effort መጨመር ከቻል፣ በተለይም እቅድ ስንገመግም ምን ላይ ትኩረት ማድረግ እንዳለብን ገንቢ የሆነ ነገር አግኝተናል የሚል አስተያየት ስላለኝ ነው።
የአጭር፣ የመካከለኛና የረዥም ጊዜ እቅድ ጉዳይ በዋናነት ራዕይ የማመንጨት፣ አቅጣጫ የማሳየት የአመራር ጉዳይ ይሆናል። ቀጥሎ technical ያሉ ጉዳዮችን ቅድም እንደተባለውም outsource ም ተደርጎ ውስጥ ያለውን አቅም ተጠቅሞ ባለሙያን assign አድርጎ ማሳቀድ ይቻላል ማለት ነው። ስለዚህ ለአመራር ትልቅ አቅም ይፈጥራል።
ስልጠናው ዛሬ በጣም አንቂና ሰዎች active ሆነው 2017ን በንቃትና በሙሉ አቅም ለመጀመር ሙሉ ግብአት የሰጠ ስልጠና ነው ብዬ ነው የማስበው።
የማዕከላዊ ኢትዮጵያ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋጤ ስርሞሎ በበጀት ዓመቱ ሁለት ጊዜ ያህል በተደረገ የመስክ ምልከታ በተለዩ ጉድለቶች መነሻነት ስልጠናው መዘጋጀቱን ጠቁመው ይህም የሚታዩ ችግሮች የሚቀርፍ ስለመሆኑ አንስተዋል። የአመራሩን አቅምና ብቃትን በማሳደግ ረገድ ስልጠናው ከፍተኛ ጠቀሜታ እንደሚኖረውም እንዲሁ።
ከእቅድ አኳያ strategic እቅድ እንዴት ነው ማቀድ ያለብን? ምን ጉዳዮችን ማካተት አለበት? የተሻለ እቅድ ሆኖ ሊወጣ የሚችለው ምን አይነት እቅድ ሲታቀድ ነው የሚለውን አንዳንድ አካባቢ የክህሎት gap ም ያለበት ሁኔታ ስላለ እሱን ጉድለት ሊሞላ በሚችል መንገድ እቅድ አስተቃቀድ ዙሪያ ላይ የረጅም ጊዜ እቅድ አለ፣ የአጭር ጊዜ እቅድ አለ። እሱ ዙሪያ ላይ ስልጠና ለአመራሮቻችን የተሰጠበት ሁኔታ ነው ያለው፣ በየደረጃው ላሉ አፈ ጉባኤዎች ማለት ነው። ይሄ ስልጠና በአፈ ጉባኤዎች ብቻ የሚያበቃ ሳይሆን ከነገ ጀምሮ ደግሞ ባለሙያዎችም፣ የሚመለከታቸው ባለሙያዎች፣ በዞን ምክር ቤት፣ በልዩ ወረዳ ምክር ቤት ላሉ ባለሙያዎችም ጭምር የሚሰጥበት ሁኔታ ነው ያለው። ዋናው ዓላማው እስካሁን ከመጣንበት ያየናቸው ክፍተቶች ምንድን ናቸው ብለን እሱን ጉድለት የሞላ የተሻለ እቅድ በ2017 ለማቀድ አቅም ሊሆን በሚችል መንገድ የተዘጋጀ መድረክ ነው።
ከስልጠናው ጎን ለጎን የወራቤ ዩኒቨርሲቲ ከመማር ማስተማር ባሻገር ያከናወናቸው የልማት ስራዎችም ምልከታ ተደርጓል። ዩኒቨርሲቲው በአጭር ጊዜ ውስጥ እያከናወናቸው ያሉ ስራዎች የሚበረታቱ ስለመሆናቸውም ዋና አፈ ጉባኤዋ ተናግረዋል።
በተለይ ከሌማት ትሩፋቱ ጋር ተያይዞ በግብርናው መስክ በጣም ደስ የሚሉ ስራዎች፣ ከግንባታም አኳያ አዳዲስ ግንባታዎች እየተገነቡ ያሉበት ሁኔታ አለ። ከመማር ማስተማር ሂደቱም መደበኛ ስራውን እየሰራ ያለበት ሁኔታ አለ። በተጓዳኝ ደግሞ ጎን ለጎን እንደዚሁ የግብርና ስራዎችን ግቢ ውስጥ በስፋት የሌማት ትሩፋቱን ያየንበት ሁኔታ ነው ያለው። የአካባቢውንም ማህበረሰብ ከመጥቀምም እንደዚሁም እዚሁ ግቢ ውስጥ የሚኖሩ ማህበረሰብንም ከመጥቀም አኳያ ሰፊ ስራ እየተሰራ እንደሆነ ያየንበት ሁኔታ ነው ያለው። በተለይ ከከብቶች እርባታ ጋር ተያይዞ ለማየት የሞከርንበት ሁኔታ አለ። ይሄን ተከትሎ ውጤታማ ከጀመሩት 2 ዓመት እንዳልሆነ ነው እየነገሩን የነበሩትና በዚህ አጭር ጊዜ ውስጥ በጣም ደስ የሚል ነገር የታዘብንበት ሁኔታ ነው ያለው። አዳዲስ በአካባቢው ያልተለመዱ የችግኝ አይነቶች፣ ለምሳሌ አሁን ቡና ተጀምሯል ስልጤ ዞን ውስጥ፣ ግን በስፋት ያልተኬደበት የችግኝን እጥረት ለመፍታት የሄዱበት መንገድ፣ እዛ ጋር apple ም ጭምር ያየንበት፣ አዳዲስ ምርቶች ለማላመድ የተኬደበት መንገድ፣ ከሙዝ ከፓፓያ ጋር ተያይዞ በጣም ተስፋ የሚሰጡ የምንለውን ብልጽግና በአጭር ጊዜ ውስጥ ማረጋገጥ የምንችልበት ሁኔታ ላይ እንዳለን፣ መስመር ላይ እንዳለን አመላካች ነገሮች ያየንበት ሁኔታ ነው ያለው።
በምክር ቤቱ የግብርናና ገጠር ልማት ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ አለይካ ሽኩር ዩኒቨርሲቲው የጀመራቸው ተግባራት ይበል የሚያሰኙ ናቸው ብለዋል።
በእንስሳት እርባታውም፣ በአካባቢ ጥበቃ ስራውም፣ በመኖ ዝግጅቱም፣ አጠቃላይ የደንና የፍራፍሬ ችግኞችን holistic ሆነው በማዘጋጀትም፣ አልፎም ደግሞ mother የሆኑ እንትኖችን ችግኞችን ወይንም ደግሞ ዋና ዘር የምንላቸውን እዚህ ከመያዝ ጋር ተያይዞ የያዙትን ደግሞ እያዳቀሉ ለማህበረሰብ ከማሰራጨት ጋር ተያይዞ ግብርናው ዘርፍ ላይ በጣም በስፋት ውጤታማ በሆነ መንገድ እየሰሩ መሆኑን ያየውበት።